ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኢሳያስ አፈወርቂ ስለ ሱዳንና ኢትዮጵያ ግጭት ዝምታቸውን ሰብረዋል። ኢሳያስ በሱዳን ትንኮሳ የተፈጠረውን ግጭት በሚመለከት የራሳቸውን አቋም ግልጽ አድርገዋል። ይፋ ያደረጉት የራሳቸውን የኤርትራ አቋም ምንድን ነው? ስለ ግጭቱ ውስጥ ምን አሉ? በመረጃችን ወደ እናንተ እናደርሳለን። በሰሜን ሸዋ ደራ ህዝቡና ኦነግ ሸኔ ለአስጨራሽ ውጊያ እያደረጉ መሆኑ ተሰምተዋል። ውጊያው የተፈጠረው እንዴት ነው? እስካሁን ምን ጉዳት ደርሷል? እጅግ ከባድ ነው የተባለው ውጊያ በምን ሁኔታ ላይ ይገኛል? በሁለተኛው መረጃችን ነግራችኋለን። አዳሩን በውድቅት ሌሊት በደብረ ብርሃን ዩኒቨርሲቲ የተፈጠረውን አነጋጋሪ ጉዳይም ወደ እናንተ እናደርሳለን። ዩኒቨርሲቲ ውስጥ ከባድ ተኩስ ሲሰማ አድሯል። ዝርዝሩን ይዘናል። ኔቶ ከሩሲያ ጋር ውጊያ ለመግጠም ዝግጅቴን ጨርሻለሁ ብለዋል። ሩሲያም በመጣህበት እግርህ ትመለሳለህ ብለዋለችም። ወቅታዊውንና ዓለምን እያነጋገረ ያለውን ጉዳይ በመረጃችን አካተናል። ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። የኤርትራ መንግስት መረጃ ስለ ኢትዮጵያና ሱዳን ድንበር ግጭትም። ኢሳያስ አፈወርቂ ስለ ኢትዮ ሱዳን ግጭት አቋማቸውን አስታውቀዋል። ኢትዮጵያና ሱዳን የገቡበት የድንበር ግጭት ሲንከባለል የመጣ እንጂ አዲስ አይደለም ብለዋል። ኢሳያስ አፈወርቂ አሁን እየተናፈሰ ያለው ጉዳይ በኢትዮጵያና በሱዳን መካከል ያለው የድንበር ግጭት በአጋጣሚ የተነሳ አይደለም። የሱዳን መንግስት ውስጥ ውስጡን ሲያብላላው የኖረ ነው። አሁን የሱዳን መንግስት ከህወሓት ጋር በመሆን የዜሮ ድምር ፖለቲካ እየተጫወተ ነው። ሲንከባለል የቆየው የድንበር ግጭት አሁን ላይ ለምን ፈነዳ ብሎ መጠየቅ ይገባል ያሉት ኢሳያስ ምርጫው የሁለቱ ሀገራት ነው። አሁን ላይ ችግሩን ወደ ጦርነት ለመውሰድ እየገፋፉት ነው። በዚህ ጉዳይ የኤርትራ አቋም የሱዳንና የኢትዮጵያ ህዝብ ወንድማማች ህዝቦች ናቸው። የእኛ አቋም ግልጽ ነው፣ ግጭት ውስጥ መግባት የለባቸውም ሲሉ ገለልተኛ አቋም እንዳላቸው ይፋ አድርገዋል። አሁንም የሱዳን ወታደሮች ከሁመራ እስከ መተማ ባለው ድንበር አካባቢ የከባድ መሳሪያ ጥቃት እየሰነዘሩ እንደሆነ መረጃዎች ያሳያሉ። ሱዳን የከባድ መሳሪያ ጥቃት እየፈጸመች ካለችባቸው አካባቢዎች መካከል ማይካድራ፣ አብድራፊ፣ ምዕራብ አርማጮና መተማ ይገኙበታል። ሱዳን ወታደሮች ጋር በመሆን ጥቃት የሚፈጽሙት በወልቃይት ማይካድራ ንጹሐንን የጨፈጨፈው ሳምሪ ቡድን አባላት እንደሆኑም ተነግረዋል። የሱዳን ወታደሮች ትላንት ከቀኑ 6 ሰዓት ጀምሮ እስከ ምሽት በረከትና ምድረገነት ወደ ተባሉ አካባቢዎች ከባድ መሳሪያ ሲተኩሱ ውለዋል። በእርግጥ በተኩሱ የደረሰ ጉዳት የለም። ትላንት ከጠዋት ጀምሮ በአርማጮ እስከ ቀኑ 7 ሰዓት የሱዳን ታጣቂዎችና ሳምሪዎች ገላሉሃ በተባለች መንደር ከባድ መሳሪያ ሲተኩሱ ውለዋል። አመሻሹን ደግሞ ከ10 ሰዓት እስከ 12 ሰዓት ሲተኩሱ አምሽተዋል። ትላንት ንጋት ላይም ሶስት ከባድ መሳሪያዎችን ተኩሰዋል። አንደኛው መሳሪያ አብድራፊ በተባለ ከተማ ሚካኤል ቤተክርስቲያን አካባቢ ጉዳት ሳያደርስ አርፏል ተብሏል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ ለዶቼቬሌ በሰጡት ተጨማሪ ማብራሪያ ሱዳንም ሆነች ኢትዮጵያ አንዱ የሌላውን ሉዓላዊነት ማክበር እንዳለባቸው አመልክተዋል። ያንን አልፎ የሱዳን ጦር ከተንኳሽነቱ የማያርፍ ከሆነና ለሕግ የማይገዛ ከሆነ የኢትዮጵያ የመከላከያ ሰራዊት የአገሩን ሉዓላዊነት ለማስከበር ሙሉ አቅምና ቁመና እንዳለው ተናግረዋል። የሱዳን ጦር የኢትዮጵያን የአየር ክልል በመጣስ የጦር ሄሊኮፕተር እየተጠቀመ ነው የተባለ ስለሚነገረው ስሞታ ሲመልሱ መረጃው የለንም፣ መረጃው ካለን አጠናቅረን የኢትዮጵያ አየር ክልል ሙሉ ጥበቃ ይደረግለታል፣ ገብቶ መውጣት አይቻልም፣ በቂ አቅም የገነባ ተቋም ነው፣ ጠፍቶና እንዳይኖር ተደርጎ የነበረው በወያኔ መሰሪ ድርጊት ነው። አሁን የአየር ኃይላችን በሙሉ ቁመና ላይ ነው ያለው። መሬቱንም አየሩንም ሰማዩንም የመጠበቅ አቅምና ቁመና ያለው ተቋም ነው። ይህ በጣም የሚያሰጋን ጉዳይ አይደለም ብለዋል። በነገራችን ላይ የፊታችን ሐሙስ ካርቱም ላይ በሱዳን አብዮተኞች ከባድ የተቃውሞ ሰልፍ ተጠርቷል። አልቡርሃን ከፍተኛ ጭንቀት ውስጥ ገብተዋል። ሱዳን ከትላንት ጀምሮ በኢትዮጵያ ላይ ትንኮሳ ለመፈጸም ያደረገችው ሙከራ የውስጥ ችግሯን ለመሸፈን የተጠቀመችበት ስልት እንደነበር ይታወቃል። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔና ህዝቡ ለአስጨራሽ ውጊያ እያደረጉ እንደሚገኙ ተነገረም። በኦነግ ሸኔ ወደ ሰሜን ሸዋ ዞን ደራ ወረዳ የተወሰኑ ቀበሌዎች በመግባት ከህዝቡ ጋር እየተዋጋ ይገኛል። ይህ መረጃ እስከተጠናከረበት ሰዓት ድረስ ሸኔን እየተዋጉ ያሉት የአካባቢው ሚሊሻዎች ብቻ ናቸው። የመከላከያም ሆነ የክልል ልዩ ኃይል እስካሁን ድረስ እንዳልገባላቸው ተነግሯል። በደራ የሚደረገው ጦርነት ሞቅ ቀዝቀዝ እያለ ቀጥሏል። ሸኔ በአሁኑ ሰዓት ባቡና ራቾ በተሰኙ የደራ ቀበሌዎች ከትሞ ይገኛል። ኦነግ ሸኔ በገባባቸው ቀበሌዎች በሙሉ መሳሪያ እየለቀመ ነው። አብዛኛው የደራ ህዝብ መሳሪያ ታጣቂ እንደመሆኑ ከገበሬው ብቻ የሚሰበስበው መሳሪያ ትልቅ ግብዓት የሚሆነው ነው። ሸኔ ወደ ደራ ዋና ከተማ ጉንዶ መስቀል ለመግባት የሚያደርገው ጥረት በሚሊሻዎቹ ተጋድሎ ሲመከት ቢቆይም በአሁኑ ሰዓት ሸኔ ወደ ወረዳው ያስገባው ኃይል በርካታ በመሆኑ ሚሊሻዎቹ አሸባሪውን ቡድን ከወረዳው ጨርሶ ማባረር አልተቻላቸውም። አሁን ራቾና ባቡ በተሰኙ ቀበሌዎች የአርሶ አደሩን በሬዎች እያረደ እየበላ ይገኛል። ንጹሐንንም አግቶ ይዘዋል። የገበሬውን ምርትም ከየጎተራው እየሰበሰበ ለቀለቡ የሚሆነውን እያከማቸ ይገኛል። መንግስት በአካባቢው ትኩረት እንዲሰጥ ተጠይቋል። ዛሬ አዳሩን በደብረ ብርሃን ዩኒቨርሲቲ ችግር ተፈጥሮ እንደነበር ተነገረም። በአማራ ክልል ዩኒቨርሲቲዎች በወለጋ የተፈጸመውን የአማራ ተወላጆች ጭፍጨፋ በመቃወም ሰልፎች እየተደረጉ ነው። ከጎንደር፣ ከወልዲያ፣ ከባህር ዳር፣ ከደብረ ማርቆስና ከአዲስ አበባ ዩኒቨርሲቲ የተቃውሞ ሰልፍ በኋላ የደብረ ብርሃን ተማሪዎች ሰልፍ ያደርጋሉ የሚል ስጋት እንደነበር ተነግሯል። በደብረ ብርሃን ዩኒቨርሲቲም የተቃውሞ እንቅስቃሴዎች መደረጋቸውን ተከትሎ የጸጥታ ኃይሎች ወደ ግቢው ተሰማርተዋል። ትላንት ምሽት የጸጥታ ኃይሎች ወደ ዩኒቨርሲቲ ውስጥ በመግባት ላይ ሳሉ ይህንን ያዩት በ100 የሚቆጠሩ የዩኒቨርሲቲ ተማሪዎችም ከዶርማቸው በመውጣት አስተባባሪዎችን ልታስሩ ነው በሚል ነው ግጭት የተፈጠረው። የጸጥታ ኃይሎች ተማሪዎችን ለመበተን አስለቃሽ ጭስ ተኩሶ የነበረ ሲሆን በግርግሩ አንድ ተማሪ ተጎድቶ ሆስፒታል መግባቱ ተነግሯል። አጠቃላይ ግን በግርግሩ የደረሰው ጉዳት በግልጽ አልታወቀም። ኔቶ ከሩሲያ ጋር ለጦርነት ተዘጋጅቻለሁ አለም። በስፔን ማድሪድ ከተማ ተሰብስቦ የሚገኘው ኔቶ ከሩሲያ ጋር ለመዋጋት መዘጋጀቱን አስታውቋል። ኔቶ ከሩሲያ ጋር ለመዋጋት ረጅም መንገድ ተጉዘናል፣ በጦር መሳሪያና በወታደር ከፍተኛ ለውጥ አድርገናል፣ እናም ከሩሲያ ጋር ለመዋጋት ተዘጋጅተናል ሲል አስታውቋል። ኔቶ ጦሩን ከ40 ሺህ ወደ 300 ሺህ ከፍ አድርጎ ለውጊያ ተዘጋጅቻለሁ ብሏል። አሜሪካ እንደ ኔቶ ካላት ጦር በተጨማሪ ሩሲያን ለመውጋት አውሮፓ ላይ ያከማቸችው ሰራዊቷ 100 ሺህ ደርሷል። አሜሪካ ልክ እንደ ኔቶ ከሩሲያ ጋርም ሆነ ከቻይና ጋር በእጅ አዙር እንጂ ፊት ለፊት ውጊያ ትገጥማለች ተብሎ አይታሰብም። በሌላ በኩል አሜሪካ፣ ካናዳ፣ እንግሊዝና ጃፓን በሩሲያ ላይ ከበድ ያለ አዲስ ማዕቀብ ጥለዋል። ማዕቀቡ የተጣለው በሩሲያ የወርቅ ምርት ላይ ነው። አስቀድማ ማዕቀቡን የጣለችው አሜሪካ ናትም። የቡድን ሰባት ሀገራትም አሜሪካን ተከትለው ማዕቀቡን ጥለዋል። ማዕቀቡን የጣሉት ካናዳ፣ ጃፓን፣ አሜሪካና እንግሊዝ ናቸው። ሩሲያ ከነዳጅ ቀጥሎ ከፍተኛ ሀብት የምትሰፍርበት የውጭ ኤክስፖርቷ ወርቅ ሲሆን አሁን የተጣለው ማዕቀብ የፑቲንን አስተዳደር ከዓለም የገበያ ስርዓት በማግለል ኢኮኖሚውን በማዳከም አቅም ለማሳጣት የተወሰደ ተጨማሪ እርምጃ ነው ተብሏል። ሩሲያ በዓለም ታሪክ ታይቶ የማይታወቅ የማዕቀብ ዶፍ የወረደባት ሀገር ስትሆን ይህ የቀጠለው ማዕቀብ ተጨማሪ ሪከርድ ይሆናል። ሩሲያ የሚጣሉባት ማዕቀቦች መዘዙ አስከፊ መሆኑን ስትገልጽ መቆየቷም ይታወቃል። ከዚህ በፊት የተጣሉት ማዕቀቦችና ወደ ዩክሬን የተጓዙት የጦር መሳሪያዎች ጦርነቱን ከማባባስና ለዓለም ስጋት ከመሆን በስተቀር ያመጡት ለውጥ የለም። አበቃን። ሰናይ ጊዜን ተመኘን።